በዲሲና አካባቢው ሀገረ ስብከት ስር የሚገኘው የምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተ ክርስቲያን አዲስ ህንፃ ቤተ ክርስቲያን ግዢ ፈጸመ። በቨርጂኒያ ግዛት አሌክዛንድሪያ ከተማ የሚገኘው ምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተ ክርስቲያን ላለፉት 15 ዓመታት ሲያስበው የነበረውን ህንፃ ግዢ መፈጸም መቻሉን ነው ያስታወቀው። የህንፃ ግዢው የፊርማ ስነ ስርዓት ያሳለፍነው ረቡዕ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤል እና የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ማእምራን ዶክተር ዘበነ ለማ እንዲሁም የሀገረ ስብከቱ ዋና ጸሐፊ መልአከ አርያም ቀሲስ ብርሃኑ ጉበና በተገኙበት ተከናውኗል።
This deed made this 25th day of September 2024 by and between Lord of Life Lutheran Church, a Virginia not-for-profit corporation, the grantor, which means seller, and Misraki Sahai Kedus Tekla Haymanot Ethiopian Orthodox Tewahedo Church, a Virginia not-for-profit corporation, the grantee, which is the purchaser.
የምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ መላከ ፀሐይ ቆሞስ አባ ፍቅረ ማርያም አንተነህ የህንፃ ግዢውን በትጋት ላከናወኑት የደብሩ ህንፃ አሰሪ ኮሚቴ፣ የደብሩ ማህበረ ካህናትና ምዕመናን ምስጋና አቅርበዋል።
እነሱን ወክላችሁ ያሉትንም የሌሉትንም ወክላችሁ እንኳን ደስ አላችሁ እልል ብላችሁ አመስግኑ እግዚአብሔርን።
ይህ የህንፃ ግዥ እንዲፈጸም በቅርብ ክትትል ሲያደርጉ ለነበሩትና በጸሎት ሲያግዙ ለቆዩት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤልም ደብሩ ምስጋና አቅርቧል።
ለዛሬው ውጤት እንድንደርስ ከምስረታው ጀምሮ ላለፉት 15 ዓመታት በጸሎታቸው በእውቀታቸውና በገንዘባቸው ሲረዱ ለነበሩ የደብራችን ምዕመናንና የጻድቁ ወዳጆች፣ ሲያስተባብሩ ለነበሩ ትጉህ የህንፃ ኮሚቴ አባላት በሙሉ ቸሩ እግዚአብሔር የስራችሁን በጎ ዋጋ እጥፍ ድርብ አድርጎ ይክፈላችሁ። አምላከ ተክለ ሃይማኖት ልዑል እግዚአብሔር ስላደረገልን ሁሉ ስሙ ለዘላለም የተመሰገነ ይሁን። ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔር እንዲህ በሉለት፣ ስራህ ግሩም ነው። መዝሙር 66 ከቁጥር 1 እስከ 3።
በፊርማ ስነ ስርዓቱ ላይ የተገኙት ብፁዕ አቡነ ፋኑኤል በበኩላቸው የደብሩ ሰበካ ጉባኤ፣ የደብሩ ህንፃ አሰሪ ኮሚቴና ማህበረ ካህናቱ እንዲሁም ምዕመናን ይህንን የህንፃ ግዢ ለመፈጸም ላደረጉት ርብርብ አድናቆታቸውን ገልጸው ወደፊትም ክፍያው ሙሉ በሙሉ እስከሚጠናቀቅ ድረስ ድጋፋቸውን እንዲቀጥሉ አሳስበዋል።
ታሪክ እንድናይ፣ በታሪክ ውስጥ እንድናልፍ፣ ታሪኩን እንድንሰራ ለፈቀደልን አምላክ ክብርና ምስጋና ለሱ ይሁን። እንኳን ደስ ያላችሁ ሁላችሁም፣ እንኳን ደስ ያላችሁ። ልበ አምላክ ዳዊት ይህች ለዘላለም ማረፊያዬ ናት እንዳለ ዛሬም ጻድቁ አባታችን ማረፊያ በማግኘታቸው በጣም ደስ ብሎናል። ይህ ታላቅ ቦታ ነው። እግዚአብሔር ያከበረው ቦታ ነው። ጻድቁ የወደዱት ቦታ ነው። ፈቃዳቸው ስለሆነ ነው እንግዲህ ይህንን ቦታ የመረጠው እንጂ ለብዙ ዓመታት ደክማችኋል፣ አውቃለሁ። ብዙ ቦታ አይታችኋል፣ ብዙ ተደክሟል። ነገር ግን ቦታውን እግዚአብሔር ሲፈቅደው ነው፣ ጻድቁም ሲወዱት ነው። እንደገና ደግሞ እናንተ እንድትሰሩ ሲፈቀድላችሁ ነው። አሁን ተፈቀደላችሁ። ማን የፈቀደላችሁ? እግዚአብሔር ፈቀደላችሁ። የዳዊትን ታሪክ ታውቃላችሁ። ቤተ መቅደስ የመስራት ፍላጎት ነበረው፣ አቅሙም ነበረው፣ ሁሉ ነገር በእጁ ነበረ። ግን እግዚአብሔር አልፈቀደም። ልጅህ ይሰራል ነው ያለው። ሶሎሞን ተፈቀደለት፣ ሰራ። የእግዚአብሔርን ቤተ መቅደስ ሰራ። እናንተም እንደ ሶሎሞን ከእናንተ በፊት ብዙ ምዕመናን ብዙ አባቶች ተመኝተዋል፣ ፈልገዋል። ነገር ግን እናንተ እንድትሰሩ እግዚአብሔር ፈቀደላችሁ። ይህ ታላቅ ደስታ ነው። እግዚአብሔር ደስታችንን ፍጹም ያድርግልን። እንግዲህ ብዙ ወጪ አለ፣ ብዙ ድካም አለ። ምንም የሚጎልን ነገር የለም። በሰጣችሁ ጊዜ ሁሉ እግዚአብሔር እጥፍ እያደረገ ስለሚሰጣችሁ ምንም አሁንም የምትፈሩት የምትሰቀቁት ነገር የለም። ይሄ የእግዚአብሔር ስራ ነው። እግዚአብሔር ከየት ገንዘቡ እንደሚያመጣው ባለቤቱ ያውቃል። እናንተ ብቻ ዝግጁዎች ከሆናችሁ ነገሮች በአጭር ጊዜ ይከናወናሉ። ገና ከዚህ የበለጠ ብዙ ስራ ትሰራላችሁ። እናንተ ስለተሰራችሁ ነው አሁን ይህን ቤት ለመስራት የበቃችሁ። ተሰርታችኋል። በወንጌል አባቶች ሰርተዋችኋል፣ አንጸዋችኋል። ስለዚህ የሚታየውን ይሄ የሚጨበጠውን የሚዳሰሰውን ህንፃ መገንባት ቀላል ነው። ያልተሰራ ህዝብ ከሆነ ነው የሚያስቸግረው። እናንተ ቀድማችሁ ተሰርታችኋል። ስለዚህ እናንተንም ደግሞ አሁን ከዚህ ህንፃ ባሻገር ልጆቻችሁን መስራት ነው ያለባችሁ። የነገዎቹን ተረካቢዎች ህንፃውን ብቻ ሳይሆን ሃይማኖቱን፣ እምነቱን፣ ቤተ ክርስቲያን የሚረከቡ ማፍራት አለባችሁ።
ህንፃ ቤተ ክርስቲያኑ ከ8 ሚሊዮን ዶላር በላይ በሆነ ወጪ እንደተገዛም ከደብሩ ህንፃ አሰሪ ኮሚቴ ያገኘነው መረጃ ያሳያል። አዲሱ ህንፃ ቤተ ክርስቲያን ከ17,500 ስኩዌር ሜትር በላይ ስፋት ያለው ሲሆን በቂ የመኪና ማቆሚያን ጨምሮ ለህፃናት መዋያ እንዲሁም ቅድመ መደበኛ ትምህርት አገልግሎት የሚሆኑ ክፍሎችም አሉት። በሌላ ዜና የአትላንታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አዲስ ያስገነባውን ህንፃ ቤተ ክርስቲያን አስመረቀ። ህንፃ ቤተ ክርስቲያኑ መስከረም 12 2017 ዓ.ም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ያዕቆብ፣ የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል እንዲሁም የካሊፎርኒያ ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ በተገኙበት ተመርቆ ታቦተ ሕጉ ወደ አዲሱ ህንፃ ቤተ ክርስቲያን ገብቷል። አዲሱ ህንፃ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የህንፃ አሰራር ጥበብን ጠብቆ የተገነባ ሲሆን በውስጡም ክርስትና ቤት፣ ጸበል ቤት፣ የህፃናት መማሪያና መሰብሰቢያ አዳራሽን አካቶ ይዟል። በዕለቱም ስለ ህንፃ ቤተ ክርስቲያኑ አመሰራረትና ስለሚሰጠው አገልግሎት ገለጻ ያደረጉት የደብሩ ዋና አስተዳዳሪ መላከ ሕይወት ቀሲስ እርገተ ቃል ይልማ በእግዚአብሔር እርዳታ ህንፃ ቤተ ክርስቲያኑ ተገንብቶ እንዲያልቅ አስተዋጽኦ ላደረጉት ሁሉ ምስጋና አቅርበዋል። በመጨረሻም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ያዕቆብ ደብሩን ካቴድራል ብለው የሰየሙት መሆኑን ለማወቅ ችለናል። ለተጠናቀረው ዘገባ ከዋሽንግተን ዲሲ የማኅበረ ቅዱሳን ስቱዲዮ ፍርዳወቅ አየለ ነኝ።